ያለ ሄርሜላ ያገኛት እስቲ ሩታን እስቲ ከዛ በኋላ ይቅርታውን አትቀበል። ግን አንተ ደግሞ እሱን ደግፈህ ነው፣ አንተ ነው ላወራ የምችለው፣ አንተ እንድትናገሩ ፈልጋለሁ። አጠገቡ ነው
ያለው። ካልደገፍክ አትበል። እኔ የአብርሃምም የሩታም ደጋፊ አይደለም፣ የራሴ ደጋፊ።
እኔ ሩታ ምንም አይነት ውሳኔ ብትወስን እቀበላታለሁ። ትክክል ነች ብዬ ነው የማስበው።
አሁን ሩታ ያለችበት ሁኔታ ስታስበው በጣም የምታሳዝነው እና በጣም አዝናለች፣ በጣም ተከፍታለች። ማለት ከአብርሃሙ ይልቅ
ፈረንጁና አቤላ በሩታዬና በአብርሽ ምክንያት እንግዲህ ቪዲዮ ተለቋል፣ አይታችኋል። እየተጣሉ ነው። አንዱ ወንድማችን የሚለው አብርሽ ይቅርታ ሩታ እግር ላይ መውደቅና ይቅርታ መጠየቅ ከፈለገ ያለ ሄርሜላ ሀረሜላ ይምጣና ሩታ ይቅርታውን እንደማትቀበል እናያለን። እሱ ያለ ሀረሜላ ይቅርታ ለመጠየቅም ከሆነ የሆነ ነገር እነሱ ለመናገር ከሆነ ጎትቶ ጎትቶ የሚመጣው ሀረሜላን ነው፣ መሆን የለበትም ነው እያለው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው ስለና አብርሽና ስለ ሩታ ነው ክርክሩ ማለት ነው። ያው ትናንት እግሯ ላይ ወድቆ ይቅርታውን አልተቀበለችም ሩታ። በሱ ላይ ነው እየተናገሩ ያሉት። ብዙ ነገር ችሎ ብዙ ነገር ትቶ እግሯ ላይ ወደቀ ይቅርታ ጠይቃት እያለ ነው እንግዲህ አቤላ ብሎ እያስመሰለ ነው። እውነት ነው፣ ይቅርታ ጠይቋታል፣ እግሯ ላይ ወድቋል። እንደነዚህ እንደነ ፈረንጁ የሚናገሩት ከሆነ ደግሞ ሄርሜላ ለምንድን ነው የሚያማክራት? ለምንድን ነው እሷን እያዘ ይቅርታ የሚጠይቀው? እውነት ነው። ይቅርታውን አልቀበልም ካለች በኋላ ራሱ ሲያለቅስ ሲያለቅስ እያቀፈች እየሳመች ስታናግርና ስታባብል የነበረው ሄርሜላ ናት። ከህይወታችን እንወጣለን፣ ከእናንተ ህይወት ወጣለው፣ ርቅ ያለው ምክንያቱ መፍትሄው እኔ ከሆንኩኝ እያለች እንግዲህ ብዙ ነገር እየተናገረች ነበር። እሷ ልትለይ እየቻለች አይደለም። አብርሽ የሆነ ነገር ሲሆን እሷን እየጎተተ እየጎተተ እየሄደ ነው። እውነታቸውን ነው እነዚህ ልጆች አነጋገራቸው ማለት ነው። ትንሽ ነገር ሲሆን ሄርሜላን፣ ትንሽ ነገር ሲሆን ሄርሜላን መሆን የለበትም። እንዴት እንዲህ ይሆናል? እስቲ አብርሽ ሄርሜላን ትቶ ባዶ መጥቶ ይቅርታ ይጠይቃትና ሩታ እንደማትቀበል እናያለን እያለ ነው እንግዲህ። ምንድነው ሰበቡ? ምክንያቱ ሄርሜላ ናት ማለት ነው። ሄርሜላ ናት፣ መጀመሪያም ሄርሜላ ናት። አሁንም ለምንድን ነው እሷን እየጎተተ ከህይወቱ እያስወጣት አይደለም የሚል ነገር ነው እንግዲህ ጓደኛ የአብርሽ ጓደኛ የተባሉት ፈረንጁ እንግዲህ በጣም ሩታ የሚወድ ልጅ ነው እየተናገሩ ያሉት ማለት ነው። እውነት ነው። ከህይወታቸው ወጣለው እስካለች ድረስ እሷ ቪዲዮ ራሱ አብራ መስራት የለባትም፣ መራቅ አለባት። አብርሽ ደግሞ ሩታን ይቅርታ መጠየቅ ከፈለገ፣ ከሩታ ጋር ሰላም መፍጠር፣ እንደ በፊቱ ፍቅሩን መጀመር ከፈለገ፣ እንደ በፊቱ በፍቅር መኖር ከፈለገ ባለቤቱ ናት፣ ነፍሰ ጡር ናት። ከሄርሜላ ሌላ ሴት ጎትቶ አይደለም መሄድ ያለበት። ትንሽ ከኔ ጋር ሲጣላ፣ ትንሽ ጭቅጭቅ ሲኖር ሌላ ሴት ጋር ነው እየጎተተ እየጎተተ የሚሄድልኝ፣ ሌላ ሴት ጋር ነው የሚሄደው እያለች እንግዲህ ሩታን በጣም በንዴት ስትናገር ነበር በትናንትና ቪዲዮ። መሆን የለበትም፣ እውነት ነው። ከህይወታቸው ወጣለሁ እስካለች ድረስ እሷን መውጣት አለባት። አብርሽም ደግሞ እሷን ማራቅ አለበት። ይቅርታ መጠየቅ ከሆነ እንደውም ቪዲዮ ምን አስፈለገ? ቪዲዮ አስፈልግም እኮ፣ በውስጥ ራሱ መጨረስ አለበት። አክስትዮ እንዳለች በስልክም ቢሆን በውስጥ ሩታን ይቅርታ ጠይቆ እግሯ ላይ መውደቅ ከሆነ በቪዲዮ በሚዲያ ላይ አያስፈልግም። እንደውም መጠየቅ አለበት። አይደለም ሌላ ሴት እየጎተተ መጥቶ ይቅርና አባባላቸው እውነት ነው ነው ምለው እኔ በበኩሌ ማለት ነው።